እኔ በእንዲህ አይነት ፕሮግራሞች ላይ ብዙ ጊዜ እገኛለሁኝም ተምሬያለሁኝም። ለትምህርት በጣም ጠቃሚ ነው። እኔ ግን አሁን የጥናታዊ ጽሑፍ ለማቅረብ ቋሚ ነገሮች ለማሰብ ጎርፉ በጣም ስለደረሰ ጊዜ ያለን አይመስለኝም። እኔ በጣም ጎርፉ ደርሶብናል፣ ማዕበሉ ደርሶብናል። ስለዚህ ያለው አማራጭ እኔ ጥናታዊ ጽሑፉን ለጊዜው ቆም አድርጎ በየሆቴሉ መሰባሰቡን ቆም አድርጎ መጸለይ ያለብን መጸለይ፣ መናገር ያለብን መናገር ያለብን ይመስለኛል። እኔ የኢትዮጵያ ቤተክርስቲያን ፈተናዋ ከሶስት አቅጣጫ የሚመጣ ነው። ትልቁ ፈተናዋ ከውስጥ የሚመጣባት ነው። ትልቁ ፈተናዋ የዮናስ መርከብ ልሰጥም የነበረው የውጩ ማዕበል አይደለም፣ ዮናስ ከውስጥ ስለነበረ ነው። ስለዚህ ዮናስን አወጥተው ሲጥሉ ማዕበሉ ጸጥ አለ። ስለዚህ ከውስጥ ያሉ ችግሮች አሉ። ከፓትርያርኮቻችን ጀምሮ፣ ከጳጳሳቱ፣ ከእኔ ጀምሮ፣ ከምዕመናኑ ጀምሮ በጣም ብዙ ችግሮች አሉ። በጣም ለነገረ መለኮት፣ ለነገረ ማርያም፣ ለነገረ መስቀል፣ ለነገረ ታቦት፣ ለመስዋዕቱ ያለነው ክብር የሰጠነው ክብር እየወረደ በመጣ ቁጥር መቅሰፍቱ ከውጭ አይደለም የሚመጣው፣ ከዚሁ ከኛው ጋር ነው የሚመጣው። ስለዚህ የመጀመሪያው የሚመስለኝ እኔ በውስጣችን ያለውን ነገር ማጽዳት። አሁን ምልክቶች እየታዩ ነው። ልዩነቶቻችን ችግሩ በግድ እያግባባን ነው። ወደን ፈቅደን ሳይሆን ችግሩ እያግባባን እያስማማን ነው። የመነጋገር ምልክቶችም ይታያሉ። ቅዱስነታቸው ጋር በማህበራት በሌሎችም የሚቀርቡት ምልክቶች በጣም ደስ የሚሉ ናቸው። እንደሚታወቀው እኛ ሀገር ፓትርያርኮች ፖለቲካውን ሁልጊዜ እንወቅሳለን እንጂ እኛው ዘለን ፖለቲካው ተዘፍቀን ነው ፖለቲካው ወኛ ጎትተን ያመጣ ነው። አይተናል። ጠንካሮች አባቶቻችን እኮ ዞር በል ፖለቲካ ብለው እኮ ሀገር አጽንተው ቆይተዋል። አሁን ሽማግሌ ፖለቲከኞቹ በጣም የተሞኙት ነገር የሃይማኖት መሪዎች መሀል ላይ ሲቆሙ ለእነሱም እሳት ማብረጃ የሆኗቸው ነበር። አሁን ወደ እነሱ አስጠጓቸው፣ ህዝቡ አልሰማለ። ምክንያቱም የት እንዳለን ያውቀናል ህዝቡ፣ እነማን እንደሆነ ያውቀናል ህዝቡ። ስለዚህ እኔ አሁን ሽማግሌ ሆኖ ኧረ ተው ለማለት ትናንትና መንግስት ጋር አልነበራችሁም ብሎ ይጠይቃል ህዝቡ። አይታችኋል። እንግዲህ እኔ ብፁዕ ቅዱስ በቀደም በሌላ ሚዲያ ተናግሬዋለሁ። ብፁዕ ቅዱስ አቡነ ተክለ ሃይማኖት ደርግ የመረጣቸው የሀሳብ መስጫ ሳጥን ሊያደርጋቸው ነበር። እሳቸው ግን እግዚአብሔር ነው ሀሳቡን የሰጠባቸው። የዋህ ነበሩ። የጠለቀ የተራቀቀ ትምህርት አልነበራቸው። ግን ጾመኛ ጸሎተኛ ስለነበሩ የመከራውን የደርግ ዘመን ቤተክርስቲያን ቀዝፈው ከማዕበል ከወጀብ አድነው ጥግ ያስያዟት አሁን ያደረሷት እሳቸው ናቸው። ከዛ በኋላ የመጡት ግን በእውነት ወቀሳ ይሁንብን፣ ብፁዕ ቅዱስ አባታችን አርፈዋል፣ በረከታቸው ይድረሰን። ብፁዕ ቅዱስ አቡነ መርቆሬዎስም አሉ፣ ቅዱስ አባታችንም አሉ ሁሉም ሁላቸውም ግን በዛ በኩል ያለው ሀይ ብለን ለመመከት እጃችንን ሰጠን። ይሄ የኛ ስህተት ነው። በዚህ በኩል በግድ እኔ ተናግሬ ያለው ቅዱስ አባታችንም በእውነት እንደው ቢኖሩልን ደስ ይለን ነበር። የሚሰሙን አባት ናቸው እናውቃለን። ብፁዕ ቅዱስ አቡነ መርቆሬዎስም እንደው መናገር ባይችል በጠቋሚም ቢሆን የኢትዮጵያን ሕዝብ ይቅርታ መጠየቅ፣ እኛም ተንበርክከን ሕዝቡን ይቅርታ መጠየቅ፣ እስከ ዛሬ ላጠፋነው ጥፋት በሆነ አብነት ልንሆናችሁ ወደ በጎ ነገር ልንመራችሁ ሲገባ እርስ በርስ እየተባላን አባልተናቸዋል። ተለያይተን ለያይተን ይሄን ልዩነት ይሄ ችግር የት ነው የሚገባችሁ? አሜሪካን ሀገር ስትሄዱ ነው። የጎንደሬ ቤተ ክርስቲያን ክርስቶስ ጎንደር አልተሰቀለ፣ ጎጃም አልተሰቀለ። አንዳንድ ሰው አለ ኦርቶዶክስ የአማራ ሃይማኖት ነው ሲል አንድ ጊዜ ማርያም ጎንደር ነው እንዴ የተወለደችው? ጎጃም አልተወለደች። ማርያም እኮ እስራኤላዊት እኮ ናት። እውነቱን ክርስቶስ እኮ እስራኤላዊ ነው። አይመለከተንም እኮ እኛ በዜግነት ቢሆን እኮ አንገናኝም። እኔና መሐመድን የምንገናኘው እኮ የወለጋውን የሚመስለኝ ለእኔ እኮ ከድንግል ማርያም ከክርስቶስ ይልቅ እኮ በዘር በወንዝ ቢሆን እኛ ክርስትና ድንበር ወንዝ ተራራ የለውም። ክርስትና ደም እንጂ ቀለም የለውም። በደሙ እንጂ በቀለሙ አይደለም ክርስቶስ ዓለምን ያዳነው። እና በዚህ በኩል አሁንም ጠንክረን የውስጡን አጽድተን ትልቅ ስራ መስራት፣ እኛ ስንጠናከር አቅም ስናገኝ መንፈሳዊ ቅድስና ሲኖረን መንግስት ላይ ኃይል ይኖራል፣ በሌሎቹ ዘንድ ኃይል ብርታት ይኖራል። በሚገርማችሁ በሐዋርያት ስራ አይታችሁ እንደሆነ ሐዋርያት በመንፈሳዊ ሕይወታቸው እየጠነከሩ ሲሄዱ ወፈርሆሙ ኩሉ ሁሉ ፈራ ተንቀጠቀጠ ይላል። ዱላ የላቸው፣ ጠመንጃ የላቸው፣ ቦምብ የላቸው፣ ወንጌል ብቻ ነበር የነበረ። እነ ቅዱስ ጳውሎስ የሮምን ቤተ መንግስት ያንቀጠቀጡት በሚገባ የታጠቀ የሰለጠውን የሮም ቤተ መንግስት ያንቀጠቀጡት አርጩሜ እንኳን በእጃቸው ሳይይዙ ነው። የእግዚአብሔር ቃል ከሰይፍ ከጦር በላይ ነው። ሕሊናን ይንዳል፣ አይምሮን ይንዳል፣ የገዘፈ አስተሳሰብን ይደረምሳል እንደምናውቀው። ስለዚህ እኔ የመጀመሪያውን የመፍትሄ የሚመስለኝ በጎን ለማሳየት ውስጣችንን ማጽዳት፣ ቅዱስ አባታችንን ጨምሮ ወደ ታች ያሉ ሊቃነ ጳጳሳት እኔ የአካባቢያቸውን ሰው ባያስጠጉ። አሁን አይተናል እኮ እውነቱን ለመናገር ብፁዕ ቅዱስ አቡነ ጳውሎስ ከአድዋ ውጭ አማካሪ አልፈልግም ብለው ከሌላም ከመጣ ደግሞ ሆዳም የሆነ ሞራሉን የሸጠ ሐሳቡን የሸጠ የተለየ ሐሳብ የማያቀርብላቸውን ሰው አቅርበው ደጉን ሰው የተማሩትን ሰው ስንት ለውጥ የሚያመጡትን ሰውዬ እጅ እግራቸውን ተብትበው አስረው እኛንም አዋረዱ፣ እሳቸው ለወቀሳ ዳረጓቸው። ስለዚህ አማካሪ ከሩቅ ማምጣት እኔ አቡነ ገሌ ከተባለ በኋላ እንዴት ወደ አቡዬ ይወርዳል? አንድ ሰው እንዴት ወደ አባቴ ይወርዳል? የጋራ ሊሆን ይገባል። እኔም ለራሴ አስተማሪ ነኝ። አንድ ሰው ንስሐ ሲገባ እንዴ እኔ እኮ አንድ ከትግራይ መጥቼ ህወሓትን እኮ ለመደገፍ አንድ መነኩሴ ሙዳየ ምጽዋት እኮ የሚጨምረው እኮ ሀጎስ እኮ አይደለም። ማንም እኮ ሙዳየ ምጽዋት የሚጨምረው እኮ የለበስነው ቀሚስ እኮ የመላው ኢትዮጵያ ሕዝብ ቅጠል ሽጦ በጨመረው ብር ነው ቀሚስ ገብተህ እኔ ይሄ ኮት እኮ ወደ ሙዳየ ምጽዋት ግባ ብለው እኮ ሂድ ብለው ሙዳየ ምጽዋት ነው የሚገባው። በሙዳየ ምጽዋት የተገዛ ብር ነው። ማን የሰጠው? ከትግራይ፣ ከጎንደር፣ ከጉራጌ፣ ከጎጃም፣ ከኦሮሞ ከየትም የመጣ ብር ነው። ስለዚህ ለኢትዮጵያ ሕዝብ ግንባር ፈጥረን እገሌ ከገሌ ሳንል ውስጣችን ማስታረቅ። ሁለተኛ የማያዳግም ማስጠንቀቂያ መስጠት። እኛ አንዳንድ የምንሰማቸው ታሪኮች አሉ። እንደ ብዙ ባለውለታ ነን፣ ፊደል ቀርጸናል፣ ጽላት እሱ ታሪክ ነው። እሱ ያለፈ የዛሬ ድግስ የዛሬ ምግብ አይሆን። ትናንትና የተበላ ጮማ ዛሬ ከዛሬ ቆሎ በታች ነው። ዋናው ትልቁ ነገር ዛሬም ኃይል አለን ነው የኛ ጥያቄ። ታሪኩን በታሪክነቱን ተርከዋል። ዛሬም ኃይል አለን። 60 ሚሊየን ህዝብ 50 ሚሊየን ህዝብ የምታስተዳድር ቤተ ክርስቲያን ናት። አብሮ መኖር ካቃተ አብሮ መኖር በጣም ወጪ ቆጣቢ ነው። አብሮ መሞት በጣም ወጪ ቆጣቢ ነው። ስለዚህ እኔ አሁንም ቢሆን ኃይል አለን፣ ብርታት አለን፣ ሰላምን ማምጣት እንችላለን፣ ሀገር መገንባት እንችላለን። ድምፃችን ሊሰማ ይገባል። አብሮ ለመኖር የቀደመ ታሪክ አያገናኝን። እሱ የራሱ ጉዳይ ነው። ቁጭ ብለን መጽሐፍ ጠቅሰን ታሪክ ጠቅሰን ቅድም ፕሮፌሰር እንደተናገሩት እንነጋገርበታለን። ነገር ግን እኛ አብረን እንኑር ያልነው ታሪክ ስለሚያገናኘን ብቻ አይደለም፣ ለመለያየት ቦታ ስለማይፈቅድልን ነው። ታውቃላችሁ እንደ ክፋታችን ቢሆን እኮ አሁን በገጠመን መከራ ኤርትራና ትግራይ ግንባር ፈጥረው ቢሆን እኮ አማራውና ኦሮሞ ነደደ ነበር። ግን እግዚአብሔር አሰራሩን ስለሚያውቅበት አቀማመዳቸው። አማራውና ትግሬው ግንባር ፈጥሮ ቢሆን ኦሮሞ አለቀለት ነበር። እግዚአብሔር ስለሚያውቅበት አባላቸው። ኦሮሞና አማራው ግንባር ፈጥሮ ቢሆን ትግሬው አለቀለት ነበር፣ አባላቸው። የአማራው ፓርቲ እኮ አይግባባ። የሚገርማችሁ ነገር የኦሮሞቹ አይግባቡ፣ ቢግባቡ ሰው ያልቅ ነበረ። ይሄ ለበጎ ነው። እኔ ለበጎ ነው ብዬ ነው የምመነዝረው። ይገርማችኋል። እኔ እንደው ሰላም አውርድ ስል እኔ የታሰበበት ሰላም ነው የምፈልገው እንጂ ዝም ብሎ የሚጨፈልቅ ሰላም፣ ሌላውን የማግለል ሰላም ሊጠቅመን አይችልም። ስለዚህ እኔ ቁጭ ብለን ሀቅ ሀቁን እውነት እውነቱን ተናግረን አብረን መርከቡ ከሰጠመ አብረን ነው የምንሰጥመው። መርከብ አውሮፕላን ቢከሰከስ አይ እነ እንትና ይተርፋሉ እኛ እንድናለን የሚባል ሀገሬው ከተከሰከሰች ቶሎሳም ሀጎስም ጎነጤም እርገጥም አብረን ነው የምትቀልጠው። ይሄ ሊነገረው ይገባል። ምናልባት የኢትዮጵያ ብሔሮች አይታችሁ እንደሆነ ታሪክ እንደው የታሪክ ባለሙያዎች ልትረዱ ትችላላችሁ። በተራ ነው የሚሰሙት። የዛሬ 50 60 ዓመት አማራው መናገር ብቻ እንጂ መስማት የሌላው ብሔር ነው ብሎ ወስኖ የበላይ ነበር። በ83 ዓመተ ምህረት ለውጥ መጣና የትግራይ ሰዎች መብታችን መናገሩ ሌላው ስማን አሉ። አሁን ደግሞ በተራ ደግሞ ኦሮሞ ደግሞ ስሙኝ ማለት ጀመረ። ይሄ አትራፊ አይደለም። በየተራ መስማት በየተራ መስማት አያዋጣም። ተስማምተን እንናገር፣ ተስማምተን እናዳምጥ። የሚጠቅመን ይሄን ነው። አላተረፍም። ትግራዮቹ እኛም ብቻ ስሙን ብለው ዛሬ ከመሰማት ውጭ ሆኑ። አማራውም እኔም ብቻ ስሙኝ ብሎ ዛሬ የት እንዳለ እግዚአብሔርም እነሱም ያውቁታል። ይሄ የወረፋ ጉዳይ ነው። የወረፋ ጉዳይ ነው። ሌላው እዚህ ሀገር ህግ ሲወጣ እንደምታውቁት ፖለቲከኞቻችን ህግ እዚህ ሀገር ላይ እኔ ህግ አለ የኢትዮጵያ ህገ መንግስት ሲባል ሁልጊዜ ይገርም። እኔ የኃይለ ስላሴ የደርግ የመለስ ህግ እንጂ ያለው የኢትዮጵያ ህግ እስካሁን አልወጣም። ወደፊት ይወጣል ብለን ተስፋ እናደርጋለን። ምክንያቱም ኢትዮጵያ ውስጥ መሪዎች ህግ ናቸው። የሚገርማችሁ ነገር አፄ ኃይለ ስላሴ እነ በላይ ዘለቀን በአደባባይ እንደ ቋንጣ ሲሰቅሉ ማንም አልጠየቅም። ምክንያቱም ኃይለ ስላሴ ህግ ናቸው። ሰሞኑን የአሜሪካ ፕሬዚዳንት ረዘመ እንዴ? ሰሞኑን የአሜሪካ ፕሬዚዳንት አቶ ትራምፕ ታውቋቸዋላችሁ። በጣም አምባገነን ሰው ናቸው። እኛ አምባገነን መሪ ኢትዮጵያ ቢሆኑ ኬንያ ቢሆኑ ስንት ሰው ታስሮ አልቆ ነበር። አሜሪካ ስለሆነ ግን ዋይት ሀውስ ይንፈራገጣሉ እንጂ የትም አያመልጡ። ምክንያቱም ህጉ ተብትቦ ቁጭ አድርጓቸዋል። የትም እንዲደርሱ አሁን በቀደም ኮንግረስ ሰምታችሁ እንደሆነ በኢራን ላይ ሰውየው ሞቅ ብሏቸው ኢራንን ላይ ጦርነት ማወጅ እንዳይችሉ የማወጅ መብታቸውን ኮንግረሱ ተሰብስቦ አገደባቸው። አቅጣጫቸውን ሲያይ እኛ ሀገር ሊያጠፉ መጥተዋል ሰውየው። እኛ ሀገር ግን አቶ መለስ ሲፈልጉ የሚፈቱ ሲፈልጉ የሚታሰሩ ህጉ ምን አለ ሳይሆን መለስ ምን አለ የሚባልበት ሀገር ውስጥ እኔ ሀገር አለን ህግ አለን። እኔ ደግሞ ህገ መንግስቱ ተጣሰ ሲባል በጣም ነው የሚገርመኝ። እኔ የቱ ህገ መንግስቱ ነው የሚጣሰው? መቼ ተከብሮ የሚያውቀው ነው የሚጣሰው? እውነቱን ለመናገር ይሄንን እቅጩን የሚነግር ሰው ያስፈልጋል። በደርግም መንግስቱ ኃይለማርያም እነዛን 12 ጀነራሎች ስንት እውቀት ያከማቹ ሀገር የሚጠብቁ ጀግኖች እንደው በተራ ወታደር ጥይት እንደ ቅጠል ረግፈው ሲያልቁ ኮሎኔል መንግስቱ ኃይለማርያም ብቻ ወስነው ነው። ለስሙ ነገሌ ነገሌ ወስነዋል ይባል። አፄ ኃይለሥላሴም እንዲሁ እኔ ህግ በትንቢተ ዕንባቆም ላይ ምን ይላል? ህግ ላልቷል፣ ፍርድን ድል ነስቶ መውጣት አልቻለም ይላል። ይገርማችኋል። ህግ ሲላላ ፍትህ ትርጉም ያጣል። ምክንያቱም ፍትህ ማለት የህግ ተግባር ላይ ሲሆን ፍትህ ይሆናል። ፍትህ ማለት ፍርድ ማለት ነው። ፍርድ ማለት ደግሞ ወይም ተፈርዶበት ቁርጡን የሚያውቅ ወይ ተፈርዶለት ደስ የሚያሰኝ ማለት ነው። ስለዚህ እኔ የመንግስት አካላት አንደኛ እውነተኛ ህግ መቅረጽ፣ ሁለተኛ ህጉን አየለ ከበደ ሳይባል እስላም ክርስቲያን ሳይባል እገሌ ትገሌ ሳይባል ከአድዋ እስከ ድሬዳዋ ከጎንደር እስከ ሐረር ከመቀሌ እስከ ሱማሌ ተግባራዊ እንዲሆን ማድረግ፣ ማንም ሰው በህግ ፊት እኩል እንዲሆን ማድረግ። ሰዎች በህግ ፊት የበላይና የበታች ከሆኑ አደጋው መቼ ነው? የቅደም ተከተል ጉዳይ እንጂ ሁላችንም እንበላል። አንዳንድ ጅላጅል ሰው አሁን መቀሌ እኮ ሰላም ነው፣ ትግራይ ሰላም ነው ይላል። አድዋ እሳት ለማስነሳት ከድሬዳዋ ክብሪት መግዛት አይጠይቅም። እዛው ክብሪት አለ። ይሄን ለትግሬዎቹ መንገር እንፈልጋለን። እዛው እሳት ይነዳል። መቼ? በጣም በቅርብ ቀን። ምክንያቱም እዛም ያሉት የኛው ቢጤ አበሾች ናቸው፣ ሌላ ሰው አይደለም ያለው። ይሄ ዛሬ ደግፎ በስሜት ሆይ ሆይ ያለ ህዝብ ነገ ዳቦ ይጠይቃል፣ መብራት ይጠይቃል፣ ውሃ ይጠይቃል፣ መንገድ ይጠይቃል። በቀደም ቴሌቪዥን ሰምታችሁ ሊሆን ይችላል። ዛሬ ደግፎ መንገድ የዘጋ ህዝብ ነገ እየዋለ እያደረ ሲመጣ ኧረ መንገድ ስሩልን ብሎ ጥያቄ ያመጣል። መንገድ ለመዝጋት ድንጋይ ማንከባለል፣ መንገድ ለመስራት ግን ድንጋይ መጥረብ ያስፈልጋል። ድንጋይ ለመጥረብ ደግሞ የተጠረበ ጭንቅላት ያስፈልጋል። የተጠረበ ጭንቅላት ደግሞ የዩኒቨርሲቲ ውጤት ነው። ዩኒቨርሲቲዎቻችን ደግሞ ጭንቅላት ከመጥረብ ይልቅ ወደ ማጥበብ አሽቆልቁለው ወርደዋል። ይህም በግልጽ መናገር እንፈልጋለን። ስለዚህ ሁለተኛ የፖለቲካ ሰዎቻችን ተግባራዊ እርምጃ መውሰድ አለባቸው። እሳቱ ብሎ ብሎ ወደ እነሱ እየመጣ ስለሆነ። ሶስተኛ ቤተ ክርስቲያኒቱን የሚወክሉ ሰዎች፣ እኔ አሁን ብዙ ሙስሊሞች ወዳጆች አሉኝ። በሚቃጠሉት አብያተ ክርስቲያን በጣም ይናደዳሉ፣ ይቆጫሉ። ከነሱ ፍላጎት ውጭ ነው። እኔ ቤተ ክርስቲያን በተቃጠለ ቁጥር ጎረቤት ያለውን ሙስሊም፣ ጎረቤትሽ ያለችውን ሙስሊም፣ ከድጃ መሐመድን፣ ከድርን እነሱ ላይ ፊት ማጥቆር፣ እነሱን ማንጓጠጥ ለጽንፈኞቹ ሞራል መስጠት ይባላል። ነውር ነው ይሄ። ጎረቤት ያለው ሙስሊም እንዳንተው ድሃ ነው፣ እንዳንተው ችግረኛ ነው፣ ሰላም እንዳንተው ይጠመዋል። ጎረቤት ያለው መሐመድ አይደለም ችግሩ ያለው። እነዛን ሰዎች አግልሎ አበጥሮ ለማውጣት እንክርዳዱን አበጥሮ ለማውጣት ስንዴውን መደገፍ ያስፈልጋል። ስለዚህ እኔ ክርስቲያኖቹ በጣም ልንጠነቀቅ የሚገባው ሐረር ላይ ወይም ደግሞ ሌላ ቦታ ክፉ እኔም ሙስሊም ብቻ ያቃጠሉ ብዬ አላስብም። ፖለቲከኞቹ የተቃጠለ ልባቸውን ለማራስ ቤተክርስቲያን ያቃጠሉ ብዬ አስባለሁ። እኔ ከፖለቲከኞች ጭንቅላት አልወርድም። ምናልባት በዚህ በኩል ወደፊት እግዚአብሔር የሚያወጣቸው ሀቆች ይመጣሉ። የዛሬ 4-5 ዓመት አይታቸዋል። በደርግ ጊዜ የተፈጸሙት ወንጀሎች እኮ ኋላ ነው እየተፍረጠረጡ የወጡት። በኢህአዴግ የተፈጸሙት ኋላ ነው የወጡት። ዛሬ እየተፈጸሙ ያሉ ሸፍጦች ደግሞ ከ5 ዓመት በኋላ ገበያ ላይ ለጨረታ ይቀርባሉ። እርግጠኛ ሆኜ እነግራቸዋለሁ፣ ጉዱ ይወጣል። እኔ መሐመድ ብቻ አቃጥሎታል ብዬ አላምንም። እኔ ፖለቲከኞቹ ንዴታቸውን ለመወጣት እነ ገብረ ማርያም ከማቃጠል ወደኋላ ይላሉ ብዬ አላምንም። እኔ ምክንያቱም ሰው ገንዘብ ከመራው ገንዘብን መምራት ኑሮውን መምራት ከተሳነው ኑሮ ሰውየውን ከመራው ምንም ለማድረግ ወደኋላ ይሁዳን አይታችሁታል። ገንዘብ ስለመራው ነው ክርስቶስን ሽጦ የማይሸጠውን ሽጦ ታንቆ የሞተው። ስለዚህ እኔ ፖለቲከኞቹ ግራ ቀኝ ያሉት አትራፊዎች የሚሆኑት ሁላችንም ተስማምተን ስንኖር ነው። ቅድም እንዳልኳችሁ ክርስቲያኖቹ ደግሞ እኔ ጎረቤቶቻችሁ ያሉ ሙስሊሞች ላይ ፊታችሁ እንዳታጠቁ፣ መስጊድ ባያችሁ ቁጥር ቂም እንዳይሰማችሁ በእርግጠኝነት መናገር እወዳለሁ። ይሄን እኔ ለክርስቲያን ለሙስሊሞች በሌላ መድረክ ተናግሬያለሁ። ቤተ ክርስቲያን ባዩ ቁጥር ደማቸው ሊፈላ ይገባል።
እውነቱን ለመናገር የእስልምናም ጥላቱ ሙስሊሞች ናቸው፣ የክርስትናም ጥላቱ ክርስቲያኖች ናቸው። ዓለምን ዛሬ ክርስትና እያሽቆለቆለ የመጣው በምዕራባውያን የተዝረከረከ ጋጠወጥነት ነው። ዛሬ ግብረ ሰዶም እየተፈጸመ ያለው ክርስትና ከሰቀሉት አይሁድ ይልቅ ዛሬ ክርስትና እያዋረዱት ምዕራባውያን ናቸው። ስለዚህ እኔ እንደ ክርስቲያኖች ወንድሞቼ እስላሞችን ውደዷቸው፣ መስጊዱን አትጥሉት፣ ክፉዎችን አበጥረን እናወጣቸዋለን። በጅምላ ሁሉን ስንጠላላቸው እንዴ አውቶቡስ ውስጥ አንድ ሌባ ሰርቆ እኮ ጠቅላላ ህዝቡ ሌባ ከተባለ ሌባው ነፃ ወጣ ማለት እኮ ነው አይደለ? ስለዚህ እኛ ሌባው ገሌ ነው ብለን ማውጣት እንጂ በጅምላ። በሌላ በኩል ደግሞ ሙስሊሞቹ ደግሞ አንዳንድ አፈቀላጤዎች፣ በአጋጣሚ ገንዘብ መሸመት የሚፈልጉ ሰዎች፣ ዝና ማትረፍ የሚፈልጉ ሰዎች፣ እውቅና ማትረፍ የሚፈልጉ ሰዎች፣ ኡስታዞች፣ በሌላም እስልምናው እንመራለን የሚሉ ሰዎች የሚያስተላልፉላቸው መልእክት ሰምተው ከጎረቤታችን ወልደ ማርያም ገብረ ማርያም ጋር ባይላተሙ፣ አሸናፊና ተሸናፊ በሌለበት ጦርነት ለታሪክ በማይበቃ እልቂት በእውነቱ የሰማዕትነትን ለመባል አቅም ያንሰዋል። ምክንያቱም እኛ ወደን ፈቅደን ለሃይማኖት እንሙት ብለን አልተዘጋጀንም። እነሱም እንግደል ብለው ለአበረመኔነት አልተነሱም። ስለ በመካከል ከሰማዕትነትን ወደ እልቂትነት ያመዘነ ነው ይሄ። ስለዚህ እኔ ሙስሊሞቹ በጣም ተረጋግተው ማሰብ ቢችሉ፣ በሌላ በኩል ፕሮቴስታንቶች ወንድሞቻችን አሁን ያለውን የፓስተሮቻቸው ዝርክርክነት ተወያይተው ተነጋግረው አርመው በኢትዮጵያ ቤተክርስቲያን ላይ የሚዘራውን ጥላቻ፣ የሚገርማችሁ ነገር ስለ እነሱ የተጻፈ ወደፊት እንደው እንዲህ አንድ ፕሮግራም ሲሆን አቀርብላችኋለሁ። አንድ የተጠና ጥናት ፓስተሮቹ ምን ብለው የኢትዮጵያ ቤተክርስቲያን የምትለውን አትልም ብለው ያስተምራሉ፣ የማትለውን ደግሞ ትላለች ብለው ያስተምራሉ። አሁን ከዛ አምነው የመጡ ሰዎች ስንጠይቃቸው እንደኛ እኮ እዚያ የተነገረን ማርያም አምላክ ናት ብለው ነው። እኛ ማርያም አምላክ ናት ምንል እሷ ትለቀናለች እንዴ? እሷ ራሷ እኮ አትለቀንም። ገብርኤል አምላክ ነው ብል ገብርኤል ቁጡ ነው ይለቀናል እንዴ? እንዴ አይለቀንም እኮ አንልምም። እንዴት ተምረን ገብርኤል አምላክ ነው እንላለን? እንዴ እኛ እኮ እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ ጎርጎርዮስ፣ እነ አትናቴዎስ እግዚአብሔርን አነጋግረው የተረጎሙትን ትርጓሜ ነው እኮ የምናስተምረው። ልብ ወለድ ፈጠራ እኮ አይደለም የምናወራው። የእኛ ተራ ሰውነት እውቀታችንን አይገልጥም፣ እምነታችንን አይገልጥም። ስለዚህ እኔ ፕሮቴስታንት ፓስተሮቹ ጋጠወጥ ንግግር ሲናገሩ እረፉ ማለት አለባቸው፣ መገሰጽ አለባቸው። መንግስት ደግሞ እንደ በእኛ በኩል አንዳንድ ጊዜ አንዳንድ እናት ምን ታደርጋለች? ቤት ውስጥ ሁለት ረባሽ ልጆች ካሉ አንደኛው ጨዋ ከሆነ ሁልጊዜ ዱላ የሚመታው ማን ነው? ጨዋው ነው። የሚገርማችሁ ነገር በገጠር መሆን በሬ፣ እኔ ገበሬ ነኝ በልጅነቴና በሬ ሲያርስ አበያ በሬና ደህና በሬ አለ። አበያው በሬ እንዲህ እየተኛ ቀንበሩ የዛኛውን ትከሻ ጫንቃ ይልጠዋል። እና ሁልጊዜ የሚገረፈው ጤነኛው በሬ ነው። የሚገርማችሁ ነገር እኔ አሁንም ጤነኞቹን ከመግረፍ ይልቅ አባያዎቹ እንዲገረፉ ጅራፍ ማቀበል እንችላለን። አባያዎቹ ይገረፉልን ነው የምንለው። አባያዎች ነው ንጹሖቹን አብረን ከጨፈለቅ ይሄ የዲፕሎማሲ ቋንቋ የማቻቻል ቋንቋ ግን የማስተላለቅ ዲፕሎማሲ ቢበቃው ነው የምለው። እኔ እንደው እኔ ስሜት እገባለሁና አንዳንድ ጊዜ በጣም ይቅርታ ይደረግልኝ። ብፁዓን አባቶች ፍቱኝ። እንግዲህ የተሳሳትነው ሀሳብ ካለ እርማት ከብፁዕ አባቶች እንጠብቃለን። እኔ ግን ግንባር እንፍጠር። በሶስት መንገድ ግንባር መፍጠር ያለብን ይመስለኛል። አንድ በገንዘባችን እንዳትቆምላቸው ያሉ የተትረፈረፈ ሀብት ያላቸው ግን ገንዘብና ግንዛቤ አንድ ቦታ አልገናኝ ብሎ የተሰቃዩ ሀብታሞች አሉ። ብር ያላቸው ሀብታም ግንዛቤ የሌላቸው ህንፃ ገንብተው ራሳቸው የፈረሱ ሀብታሞች አሉና ህንፃቸው እንደገነቡት እነሱ እንድንገነባቸው ቢመጡ ወደኛ፣ ህንፃው በብሎኬት ተገንብቷል በሲሚንቶ፣ እነሱ ደግሞ በእውቀት እንገነባቸዋለን። ገንዘባቸው የት መዋል እንዳለበት እኛ እንነግራቸዋለን። ስለዚህ በገንዘባችን፣ ሁለተኛ እኛ ግንዛቤ ነው ያለን፣ እውቀት ነው ያለን። በእውቀታችን የት ማስተማር እንዳለብን፣ ምን መናገር እንዳለብን አበጥረን አንጠርጥረን አጥርተን እናውቀዋለን። መድረኩን ማዘጋጀት እንችላለን። ገንዘቡን እናንተ አምጡ፣ ግንዛቤውን እኛ እናዋጣ። ህዝቡ ጊዜውን ይስጥ፣ ሀገራችንን እናተርፋታለን፣ እኛም እንተርፋለን። የምድር የሰማይ መንገዳችንን እናስተካክላለን። ሌላው ፈተናውን በጣም ባናራግበው፣ ፈተናውን ከዚህ በፊት በሚሊኒየም አዳራሽ ተናግሬዋለሁ። እኔ ሰነፍ ተማሪ ከጀግናና ሰነፍ ተማሪ በምን ይለያያሉ? ሰነፍ ተማሪ ስለ ፈተና ብዙ ማውራት ይወዳል። በቃ teacher አይወዱኝም፣ ሲያዩኝ ይጠሉኛል፣ ያላስተማርነውን የሚፈትኑት። እሱ እኮ እንደሚወድቅ ስለሚያውቀው ለምን ወደክ ሲባል ነግሬያችሁ የለም እንዴ ለማለት ነው።
ጎበዝ ተማሪ ግን ስለ ፈተናው አያወራም፣ ስለ ትምህርቱ አያወራም፣ ስለ መምህሩ አያወራም። የሚገባውን ያጠናና ፈተናውን ይጋፈጠዋል። አስተማሪ እንዴት ናቸው? ጥሩ ነው። ትምህርት እንዴት ነው? ጥሩ ነው። ምክንያት እኔ ፈተናውን በማማረር እዛ ቦታ እሳት ነደደ፣ እዚህ እሳት ነደደ፣ እነንትና ታረዱ፣ እነንትና ነደዱ ከማለት ይልቅ በአጭር ታጥቆ ቆፍጠን ብሎ ኃጢአታችንን በንስሐ ድህነታችንን በስራ ይሄ ሃይማኖታዊ ኑፋቂያችንን በትምህርት አርመን ታጥቀን ተነስተን በጣም እርግጠኛ ሆኜ እነግራቸዋለሁ፣ ለውጥ እናመጣለን። በየቦታው በስሜት እየተነሳሳን የምንጽፋቸው ጽሁፎች፣ የምንሰብካቸው ስብከቶች ፈተናውን ከማጠጠር ይልቅ ሊያላሉትና መልስ ሊሆኑ ስለማይችሉ ቆም ብለን ብናስብ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።